ለሁላችሁ ይሁን። የበጃካቦር Christian Counseling and Training Ministry ተዘጋጅቶ የሚቀርብላችሁ የተለያየ ርዕሰ ጉዳይ የምናነሳበት ነው። ልጆችን፣ ወላጆችን፣ ታዳጊዎችን፣ ወጣቶችን ብሎም ጥንዶችን እናሰለጥናለን፣ እናማክራለን። ዛሬ ባለፈውም ስንመለከት ነበረ በልጆችና በወላጆች መካከል ሊኖረው የሚገባውን ግንኙነት። ዛሬም ያንን ቀጥለን እናነሳለን። ወላጆች ልጆቻቸውን ሲያሳድጉ ማድረግ የሚጠበቅባቸው ነገሮችና ማድረግ የማይጠበቅባቸው ነገሮች ምንድን ናቸው? ዛሬ መጠንቀቅ ያለባቸውን አንድ ርዕሰ ጉዳይ እናነሳለን። ስለ ቃላዊ ጥቃት ነው ዛሬ የምናነሳው ማለት ነው። የተለያዩ የጥቃት አይነቶች አሉ። Verbal abuse የምንለው ወይም ደግሞ ቃላዊ ጥቃትን ወላጆች እጅግ በጣም ሊያስቡበት ሊጠነቀቁበት የሚገባ ጉዳይ ነው። አንድ ገጠመኝ የገጠመኝን እኔው ራሴ የገጠመኝን ገጠመኝ ተነስቼ የሆነ ጽሁፍን አጭር ጽሁፍ የጻፍኩት ጽሁፍ አለ። እሱን ላንብብላችሁና ከእሱ በመቀጠል የምንነጋገረው ነገር ይኖራል። እሺ፣ እንደዚህ ይላል። በጠዋቱ ፀጉር ቤት ለመሰራት ሄድኩኝ። እዛው እንደተቀመጥኩ አንድ እናት በግምት 1 ዓመት ሊሞላት የተቃረበችን ልጅ እንዳዘለች መጣች። እናትየውም የታዘለችውም ሁለቱም ይጮሃሉ። እናትየው ወደ ሕፃን ልጇ እየጠቆመች ማታ በእሷ ምክንያት ነው የወደኩት ብላ በንዴት በተሞላ ድምፀት እየተናገረች ከወንበሩ ዘፍ አለች። ከወንበሩ ላይ ቁጭ አባባሏ እንኳን ልጅ ያዘለች ዕቃ በእጇም ያንጠለጠለች አላስመሰላትም። ሕፃኗ የፀጉር ማበጠሪያ ድንገት ብድግ ስታደርገው ወደ አፏ እንዳትከተው ወይም ዓይኗን እንዳትወጋው በመፍራት እባክሽ ማበጠሪያውን ተቀበያት አልኳት። እሷም ማበጠሪያውን ከልጇ መንጭቅ አድርጋ ወስዳ ወደ እሷ የኋሊት እየቀሰረች በዚህ መውጋት ነበር ይቺ እርኩስ አለቻት። እኔም በትዝብት ዛሬ ደግሞ ምንድን ነው የምታሳየኝ? ለዚች ሚጢጢ ይህንን ሁሉ ውርጅብኝ አይከብድም አልኩኝ በልቤ። ይህ አልበቃ ብሎ የስድብ ናዳ እያወረደችባት ለመውደቋ ምክንያት እሷ መሆኗን ደግማ ደጋግማ ተናገረች። እንዴት ደግሞ ይሁን አንዲት ትንሽ ሕፃን ይችን የምታክል ሴትዮ የምትጥለው ብዬ አወዳደቋን ስታስረዳ ለመስማት ጓጉቼ ጆሮዬን ወደ እናትየው ቀሰርኩኝ። እየጮኸች ንግግሯን ቀጠለች። ማታ እሪ ብላ ስትጮህ ምን ሆነች ብዬ ስሮጥ ከወለሉ ላይ ሳሙና ወድቆ ኖሯል፣ በእጄ ላይ ክፉኛ ወደኩኝ እያለች የታሰረውን እጇን አሳየችን። የጣላት የራሷ አለመረጋጋት እና በግድ የለሽ የተጣለው ሳሙና ምክንያት የምታደርገው ምንም የማታውቀውን ሕፃኗን ልጅን ነበር። ይህች ምስኪን ሕፃን የማትሰድባት ስድብ፣ የማትናገራት ንግግር የለም። እንደው ከስድቦቹ በጥቂቱ እርኩስ፣ የተረገመች፣ ሰይጣን፣ ሌላው ሌላውስ ይቅር። እንደው አሁን ይህች ልጅ እንደዚህ የተባለች አድጋ ምን መልካም ነገር ከዚህች ሕፃን ትጠብቅ ይሆን? ልጅ ሲደሰት ይስቃል፣ ሲያዝን ያልተመቸው ነገር ሲኖር ያለቅሳል፣ ይጮኋል። ጩኸት ለልጅ መልእክት ማስተላለፊያ መንገዱ ነው። ታዲያ ለምን ይሆን ይህ ሁሉ እርግማንና ውርጅብኝ? እንደው ያላደገ አሳዳጊ ወላጅ ሌላ ሌላ ብሶቱን እንደዚህ በልጁ ላይ ያላክካል። ያደግን ወላጅ እንድንሆን ምኞቴ ነው። ከዚች እናት የምንማረው ነገር ምንድን ነው? ሌላ ሌላ ብሶቷን በአንድ አመት፣ አንድ አመት ባልሞላት or አንድ አመት በምትሆን ልጇ ላይ እንዴት እንደምታወጣ ስመለከት እጅግ በጣም ነበር ያዘንኩት። በአጠቃላይ እናትየው የምታደርገው ቃላዊ ጥቃት ነው። ከፍ ሲልም ይሄ ቃላዊ ጥቃት ወደ ስነ ልቦናዊ ጥቃት የሚያድግ ይሆናል። ቅድም እንዳነበብኩላችሁ ስትናገራት የነበረችው ንግግር፣ የምትሳደባት ስድብ ሁሉ ልጅቷ አእምሮ ላይ የመቀረጽ ነገር ይኖረዋል። ስለዚህ በአጠቃላይ ቃላዊ ጥቃት ማለት ሳንጠነቀቅ በንግግራችን በልጆች ላይ የምናሳድረው negative የሆነ ተጽዕኖ ነው ማለት ነው። አንተ የማትረባ፣ አታድግም እንዴ፣ አታምርም፣ ለውጥ የለህም፣ አንተ ልጅ ተበላሸ፣ ሌሎች ሌሎችም ማለት ነው። እነዚህ አይነት ነገሮች ልጆች ላይ ትልቅ የሆነ ስነልቦና ጠባሳን ያሳድርባቸዋል። ቃላዊ ጥቃት በጣም የሚያያዘው ከስነ ልቦናቸው ጋር ነው። የስነ ልቦናም ጥቃት ያድርባቸዋል ማለት ነው። አትረባም የተባለ ልጅ፣ አትረባም እየተባለ ያደገ ልጅ አረባም የሚለውን ነው እንጂ የሚያምነው ሲያድግም እረባለሁ የሚል አስተሳሰብ በአእምሮ አይኖረውም። በስራ ቦታ ይከተለዋል፣ በግንኙነት ይከተለዋል፣ በትምህርት ቤት ይከተለዋል፣ even በትዳር ህይወት ራሱ ይከተለዋል ማለት ነው። እና ይሄ ልጅ ተበላሸ፣ ባህሪው ተበላሸ። እንደውም አንዳንድ ጊዜ የሚባልም አባባል አለ፣ ደህና ሰው ሲበላሽ ቅራሬ የለውም። እኛ አባባል ብዙ ስላለን ማለት በጣም ነው የተበላሸው ለማለት ስንፈልግ ይሄ ልጅ ተበላሸ፣ እንደው ምን መልካም ነገር ከዚህ ልጅ ይወጣዋል ይባላል ማለት ነው። እንደ ቀልድ ካፋችን የምናወጣትን ይህንን ንግግር በልጆች ላይ ግን የስነ ልቦናን ጠባሳን ያሳድርባቸዋል። ንግግር በጣም ከባድ ነው። ስለዚህ ወላጅ በጣም ሊጠነቀቅ የሚገባው ነገር ካፋችን ለምናወጣው ነገር ነው። በጣም መጠንቀቅ ያለብን ዋነኛ ምክንያት ወላጆች ልጆች የመጀመሪያ የሚያውቁት ወላጆችን ነው። የመጀመሪያ የሚያምኑት ወላጆችን ነው። ወላጆች ጎበዝ፣ ልጄ ጀግና ነው፣ ጎበዝ ነው፣ ይችላል እያሉ ያሳደጉት ልጅ ያንን አምኖ ነው የሚያድገው። አንተ አትችልም፣ አንተ ተበላሽተሃል፣ ባህሪ ተበላሽቷል፣ ሌሎች ሌሎችም ስድቦችና እርግማንን ጨምሮ ደግሞ እየተጠቀጠቀ የሚያድግ ልጅ ያምነዋል። ይህንን ያምነውና ትልቅ ሆኖ እንደ እስራት ሲጎትተው ነው የምንመለከተው። በገባበት ቦታ ሁሉ ችግር ሲሆን ነው የምንመለከተው እና አእምሮ ላይ የሚፈጠረው ጫና ከባድ ነው የሚሆነው። ወላጆች ባለማስተዋል የምንሰራው ትልቅ ጥፋት። መጽሐፍ ቅዱስ በዚህ አቅጣጫ ምን ይላል? ያዕቆብ ላይ አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል ይላል። እሳት ለዘመናት build ያደረጋችሁት ነገር አንድ ክብሪት ይበቃዋል። አንድ ክብሪት ከተጫረ ያ build የተደረገው የተገነባው ነገር ሁሉ እምሽክ ነው የሚለው፣ አመድ ነው የሚሆነው። ልክ እንደዚህ ከአፋችን የሚወጣ ንግግር የትውልድን፣ የዘመንን ሩጫን፣ ራዕይን፣ መልካም ሀሳቦችን ሁሉ ነው የሚያቃጥለው ማለት ነው። እና በዚህ ደረጃ እያሰብን ከአንደበታችን ለሚወጣው ንግግር በጣም ልንጠነቀቅ ይገባል ማለት ነው። አስምሬ ልነግራችሁ የምፈልገው ነገር ልጆች መጀመሪያ የሚያምኑት የቅርብ ሰዎችን ነው። የቅርብ ሰዎች ከልጅነታቸው ጀምሮ እየነገሯቸው የሚያድጉ የሚያሳድጉት ነገር or ደግሞ በውስጣቸው ተቀብሎት የሚያሳድጉት ነገር፣ የሚያድግባቸው ነገር ሲያድጉ በዛ ማንነት ነው የሚቀጥሉት ማለት ነውና ለብዙ ልጆች ትልቅ ሆነው ችግር ውስጥ የሚገቡበት ምክንያት በልጅነታቸው የተነገራቸው ነገር ነው። እናት አባት ከአንደበታችሁ ምንድን ነው የሚወጣው? ለልጆቻችሁ መልካም ፍሬን መልካም ዘርን ነው የምትዘሩባቸው ወይንስ ስሜታችንን መቆጣጠር አቅቶን ስሜታችንን መግዛት አቅቶን እንደፈለግን እንናገር ይሆን? ለልጆች የምንናገረው ነገር እጅግ በጣም ተጠንቅቀን ልናወጣ ይገባል። ቃላዊ ጥቃት አላለቀም። ቀጥለን የምንነጋገርበት ጉዳይ ይኖራል። ሌላም case ይዤላችሁ እመጣለሁ። በልጆቻችሁ ላይ ምንድን ነው እየዘራችሁ ያላችሁት? ይሄ የመጨረሻው ጥያቄ ነው። መልካም ዘርን በመዝራት መልካም ፍሬን መሰብሰብ ማጨድ እንድንችል እግዚአብሔር ማስተዋሉን ያብዛል። Thank you.